ሰላም ጓደኞቼ፣ እንዴት ናችሁልኝ? እንኳን ወደ ጸጋ ቲዩብ ቻናል በሰላም መጣችሁ። ዛሬ የምነግራችሁ ቦርጭን ለማጥፋት የሚረዱንን ተግባራት ነው። ቦርጭ ወይም በሆድ ዙሪያ ከፍተኛ መጠን ያለው የስብ ክምችት ጤና ላይ አሉታዊ ተጽዕኖ ያደርሳል። ከጤና ባሻገርም በውበት ላይ ተጽዕኖ ይፈጥራል። በመቀጠልም ሌላ የሰውነት ክፍል ሳይቀንስ የሆድ ውፍረትን ወይም ቦርጭን ብቻ ለማጥፋት የሚረዱንን ቀላል ዘዴዎች እነግራችኋለሁ። ተከታተሉኝ። አንደኛ፣ ስኳር የተቀላቀለበትን ምግብንና መጠጥን ይቀንሱ። ይህም ሲባል ስኳር ጤናችን ላይ አሉታዊ ተጽዕኖ እንደሚያሳድር ጥናቶች ያሳያሉ። ስኳር የተቀላቀለበት ምግብን ወይም መጠጥን በብዛት የሚወስዱ ከሆነ ሰውነታችን ከፍተኛ መጠን ያለውን ስብ ለማምረት ይገደዳል። በመሆኑም ከልክ ያለፈ ስኳር መውሰድ ሆዳችን አካባቢ ስብ እንዲከማች ያደርጋል። ስለሆነም የሚወስዱትን የስኳር መጠን ይቀንሱ። በተለይ ለስላሳ መጠጦችን ከመውሰድ ይቆጠቡ። ይህም ሲባል ስኳር የተቀላቀለባቸውን በፋብሪካዎች የተቀነባበሩና የታሸጉ ጭማቂዎችን እንዲሁም ስኳር የተቀላቀለበትን ቡናና ሻይን ይጨምራል። ነገር ግን ከፍራፍሬዎች በተፈጥሮ የሚገኘውን ስኳር አይጨምርም። ይሁንና በአገራችን በሚገኙ በተለያዩ ጭማቂ ቤቶች የተሻለ ጣዕም እንዲኖራቸው በማሰብ ከፍራፍሬዎች በተጨማሪ ስኳር እንደሚጨምሩ ይነገራል። በመሆኑም ጭማቂ ቤቶችን የሚሸጡ ጭማቂዎችን ከመጠጣት ይቆጠቡ። ሁለተኛ፣ በፕሮቲን የበለጸጉ ምግቦችን ይመገቡ። ይህም ሲባል ፕሮቲን ክብደት ለመቀነስ ከሚረዱ ንጥረ ነገሮች መካከል አንዱ ነው። በመሆኑም በፕሮቲን የበለጸጉ ምግቦችን መመገብ ክብደት ለመቀነስ ሊረዳን ይችላል። ጥናቶች እንደሚያመላክቱት ፕሮቲን የምግብ አምሮትን እንዲቀንስ የማድረግ ኃይል አለው። ስለሆነም ቶሎ ቶሎ ከመብላት ያድነናል። ፕሮቲን የሚገኘው ከስጋ ብቻ ነው ብለው ካሰቡ ተሳስተዋል። ከስጋ ውጪ ብዙ አጠገባችን የሚገኙ ምግቦች ፕሮቲንን ለጤናችንን ያቀርቡልናል። በመሆኑም በየዕለቱ ስጋ፣ እንቁላል፣ አሳ፣ የወተት ውጤቶችን፣ አተር እና ሌሎች በፕሮቲን የበለጸጉ ምግቦችን መውሰድ ይኖርብናል። ሶስተኛ፣ በካርቦሃይድሬት የበለጸጉ ምግቦችን ይቀንሱ። ይህም ሲባል በሰውነታችን ውስጥ የሚገኘው የስብ መጠን ለመቀነስ በካርቦሃይድሬት የበለጸጉ ምግቦችን መቀነስ አይነተኛ መፍትሄ እንደሆነ ይነገራል። ምክንያቱም ካርቦሃይድሬትን በመቀነስ የምግብ አእምሮትን ስለሚቀንስ ነው። ነገር ግን ካርቦሃይድሬትን ሙሉ ለሙሉ ማቋረጥ ግን ጤናችን ላይ ከፍተኛ ጉዳት ሊያስከትል ይችላል። ስለሆነም ቦርጭን ለመቀነስ በፋብሪካ የተቀነባበሩ ካርቦሃይድሬቶችን ማቆም በቂ ነው። ለምሳሌ ነጭ ዳቦ፣ ፓስታ፣ መኮሮኒ ወዘተ ብቻ ለመመገብ በቂ ነው። አራተኛ፣ በፋይበር የበለጸጉ ምግቦችን ይመገቡ። ይህም ሲባል ፋይበር ማለት ከእጽዋት የሚገኝ ንጥረ ነገር ሲሆን ለጤናማ አመጋገብ አስፈላጊ ክፍል ነው። ፋይበር በተለምዶ በውሃ የሚሟሟ፣ የማይሟሟ ተብሎ በሁለት ይመደባል። የሚሟሟ ፋይበር፣ ይህ የፋይበር አይነት በውሃ ውስጥ የሚሟሟ ሆኖ በደም የኮሌስትሮል እና የግሉኮስ ደረጃን ለመቀነስ ይረዳል። የሚሟሟ ፋይበር ከአጃ፣ ከአተር፣ ባቄላ ወይም apple፣ ፖም፣ ካሮት እና ገብስ እና ከመሳሰሉት ውስጥ ይገኛል። የማይሟሟ ፋይበር፣ ይህ አይነት ፋይበር የምግብ የመፈጨት ስርዓትን ለማሳለጥ የሚረዳ ሲሆን ከጥቁር የስንዴ ዱቄት ወይም በፋብሪካ ያልተጣራ ወይም ፊኖ ያልሆነ ማለት ነው፣ ጎመን፣ ድንች፣ ለውዝ፣ አትክልትና ከመሳሰሉት ውስጥ ይገኛል። በመሆኑም በሚሟሟ የፋይበር አይነት የበለጸጉ ምግቦችን መመገብ ክብደት በመቀነስ በተለይም ቦርጭን ማጥፋት ይቻላል። አምስተኛ፣ የአካል ብቃት እንቅስቃሴ ያድርጉ። ምሳሌ ኤሮቢክስ። የአካል ብቃት እንቅስቃሴ ማድረግ በተለያዩ ምክንያቶች ለሰውነታችን አስፈላጊ እንደሆነ ጥናቶች ያመላክታሉ። በመሆኑም የተለያዩ የአካል ብቃት እንቅስቃሴ ማድረግ ቦርጭን ለማጥፋት ይረዳናል። ስድስተኛ፣ አልኮል መጠጦችን ይቀንሱ። ከአልኮል መጠጥ የሚገኝ ካሎሪ ከሌላ የምግብ ከሚገኝ ካሎሪ በበለጠ ቦርጭ ያመጣል። ሰባተኛ፣ አረንጓዴ ሻይ ይጠጡ። ይህም ሲባል አረንጓዴ ሻይ መጠጣት ከቀይ ሻይ መጠጣት ይልቅ ቦርጭን ለማጥፋት ይረዳናል። ስምንተኛ፣ በቂ ውሃ ይጠጡ። ስለተከታተላችሁኝ አመሰግናለሁ። Subscribe ማድረግ እንዳትረሱ። ቻው።